ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? ጃኒ ነኝ። ዛሬም እንደተለመደው በአሪፍ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ እናንተን ያዝናናሉ ያልኳቸውን አምስት የዓለማችን አስገራሚና አስደናቂ ሬስቶራንቶችን ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋበዝኩ። ወደ ቪዲዮ። አምስተኛ፣ በቻይና Devil Island የሚገኘው Prison Restaurant። የዚህ አስገራሚ ሬስቶራንት መገኛ ቻይና ሲሆን የዚህ ሬስቶራንት ዋነኛ ሀሳቡም ሰዎች ወንጀልን ከመስራት እንዲቆጠቡ በማሰብ ነው። እንዴት ካላችሁ ወደ ሬስቶራንቱ ጎራ ያለ ማንኛውም ሰው ገና ወደ ሬስቶራንቱ እንደገባ የጣቶቹን አሻራ እንደ ወንጀለኛ እንዲሰጥና መለያ ቁጥር የያዙበትን ፎቶግራፍ እንዲነሳ ይደረጋል። በዚህ መልኩ ወደ ውስጥ የገቡ እንግዶችም በብረት የተዘጉና በሰንሰለት የታሰሩ የሚቆለፉ ክፍሎች ውስጥ እንዲገቡ የሚደረግ ሲሆን የእስር ቤት እውነተኛ ድባብ እንዲሰማቸው በማድረግ ያዘዙትን ምግብ ወይም መጠጥ በትንሽዬ ቀዳዳ በኩል ይቀርብላቸዋል። ይህም የአመጋገባቸውን ነገር ታዲያ በእስር ቤት ሕግ መሰረት ቢላና የብረት ሹካ ፈጽሞ እዚህ ሬስቶራንት ውስጥ ማስገባት እየተከለከለ ነው። ምንም እንኳን ሰዎች እስር ቤቶችን እንደሚፈሩና ጥሩ እይታ እንደሌላቸው ቢታመንም የቻይናው ይህ እስር ቤት ሬስቶራንት ግን ከሌሎች ሀገራት ሳይቀር በሚመጡ ቱሪስት እንግዶች ቦታውን ለመጎብኘት እጅግ ከመጨናነቁ የተነሳ በርካቶች ለቀናት ወረፋ ይዘው የሚመገቡበት ሬስቶራንት ነው። አራተኛ፣ በታይላንድ የሚገኘው የወፍ ጎጆ ሬስቶራንት። ይህ በታይላንድ የሚገኘው የወፍ ጎጆ ሬስቶራንቶች በዛፍ ላይ የተሰሩና ከፍታ ባላቸው የወፍ ጎጆዎች ውስጥ እንግዶቹን የሚያስተናግድ ሲሆን የተለያዩ ዛፎች አናት ላይ የተሰሩት እነዚህ ጎጆዎች እስከ አራት ሰው የሚይዝ ስፋትና ልክ በወፍ ጎጆ ቅርጽ የተሰሩ ናቸው። ታዲያ ከፍታ ለሚዳፈሩት ብቻ የተሰራው የወፍ ጎጆ ሬስቶራንት የገባ ሰው ባለበት ከፍታ በገመድ እየተንሸራተቱ ያሰኛቸውን የሚያቀርቡላቸው አስተናጋጆች ያሉት ሲሆን ምግብና መጠጥም በዚህ መንገድ ለተስተናጋጆቹ እንዲደርስ ይደረጋል። ሶስተኛ፣ የዝንጀሮ ሬስቶራንት። በጃፓን የሚገኝ ሬስቶራንት ሲሆን በዚህ ሬስቶራንት ውስጥ የሚመጣ ማንኛውም ተገልጋይ የደንብ ልብሳቸውን የለበሱና በስነ ምግባር የሚያስተናግዱ ዝንጀሮዎች ይጠብቁታል። ባለቤቱም ሀቨርን የሰለጠኑት የ4ና የ12 ዓመት ያላቸው እነዚህ ዝንጀሮዎች አንደኛው መጠጥ በማቅረብ የሚያገለግል ሲሆን ሁለተኛው ዝንጀሮ ደግሞ ለእንግዶች ፎጣ በመስጠት ታላቁን ዝንጀሮ በመርዳት እንግዶችን ከማስደመም አልፎ ያዝናናሉ። ዝንጀሮዎቹ ምሽት ላይ ለእንግዶቻቸው ከሰርከስ ያልተናነሰ ትርኢትን ያሳያሉ። ከባለቤታቸው በሚሰጣቸው ምግብና መጠለያም ባለፈ እንግዶች የሚሰጧቸው tip ም ለነሱ የሚያዘጋጀውን የአኩሪ አተር ምግብ በመግዛት ያግዛቸዋል። ሁለተኛ፣ የጨለማው ሬስቶራንት Dining in the Dark። በአሜሪካ የሚገኘው የኦፒክ ሬስቶራንት ሰዎች በብርሃን በተንቆጠቆጡ ሬስቶራንቶች ውስጥ ለመመገብ ያላቸውን ልምድ ለመቀየር የተነሳ ሲሆን ታዳሚዎችም አይናቸውን ታስረው ወደ ውስጥ እንዲገቡ ከተደረገ በኋላ በጨለማ ክፍል ውስጥ ገብተው እንዲመገቡ ይደረጋል። ለአስተናጋጆች ብቻ ለመንቀሳቀስ ትንሽ ብርሃን የሚፈቀድበት በዚህ ሬስቶራንት ሰዎች ስልካቸውን ዘግተው እንዲመገቡ ይታዘዛሉ። ስልክን መክፈትም ሆነ ፎቶ መነሳት የሚፈጥረው ብርሃን በመኖሩ እጅጉን በጥብቅ ይከለከላል። በዚህ ሬስቶራንት ውስጥ ወዶና ፈቅዶ ለመመገብ የሚገባ ማንኛውም ሰው የምን ልታዘዝ ጥያቄ የማይቀርብለት ሲሆን ጌታዬ የትኛው ምግብ አይስማማህም፣ ምንስ አትመገብም የሚሉት አስተናጋጆቹ የማይበላውን ምግብ ብቻ ጠይቀው መብላት ያለበትን ይዘው ይመጣሉ። ይህ የሚደረገው ሰዎች ለጤናቸው የማይስማማቸው ምግብ በልተው ችግር ውስጥ እንዳይገቡ በማሰብ ነው። ሰዎች ከማይመገቧቸው የምግብ አይነቶች ውጪ የማያውቁትን ምግብ ተሰርቶ እንዲቀርብላቸው ይደረጋል። አንደኛ፣ የራቁት ሬስቶራንት።
ወደዚህ ሬስቶራንት ራት ለመመገብ አስበው ከቤቱ በሚወጡበት ጊዜ እንደ ሌሎች ሬስቶራንቶች ለመመገብ እንደሚሄዱት ሁሉ ሽክ ብለው ለብሰው ቢመጡ በዚህ ሬስቶራንት ግን መስተናገድ አይችሉም። ምክንያቱም በዚህ ሬስቶራንት በተቃራኒው ምንም ልብስ ሳይለብሱ እርቃኑን ገብተው ነው መስተናገድ የሚችሉት። በዚህ ሬስቶራንት እርቃኑን ይመገባሉ፣ እርቃኑን ይጠጣሉ፣ ይጨፍራሉ፣ እንዲሁም ይዝናናሉ። ከዚህ ውጪ ግን ልብስ ለብሶ ለመግባት የሚፈልግ ማንኛውም ተገልጋይ በፍጹም መግባት አይችልም።